የማይሆን ማንነት ነበረኝ። Like አሁን በጤነኝነት ያለችው ኢዲዲያ ቆማ የዛሬ 2016 ላይ የነበረችዋን ኢዲዲያ ዞር ብላ ስታያት what happened? እንደዚህ እኮ አልነበረም deal ኣችን።
አሁን path ኣችን ተለያይቷል፣ አንገናኝም ሁላ። ምክንያቱም እኔ የሆነ ስራ ብፈልግ፣ የሆነ አዲስ ነገር ማየት ከፈለግኩኝ ቻይና ነው የምሄደው። እነሱ እዚህ ናቸው ያሉት።
ጓደኛ አለመያዜ ወይም ደግሞ ጓደኞች አለመኖሬ ጭራሽ እንደውም መድረስ ያለብኝም ቦታ በፍጥነት እንድደርስ የሚያደርገኝ ነገር ነው እንጂ in any way በፍጹም ወደኋላ አልያዘኝም።
Psychological trick ነው። ትወለጃለሽ፣ ታድጊያለሽ፣ 3 አመት ሲሞላሽ ትጀምሪያለሽ፣ 12 ስትጨርሺ ዩኒቨርሲቲ ትገቢያለሽ፣ ከዛ ስትወጪ ትቀጠሪያለሽ። እኛ የሄድንበት traditional way ነው። ወደፊት እማያት ጀስዊት የሆነ ነገር ላይ ደርሳ በቃ የሆነ ብቻ በጣም freedom ያላት፣ successful ሆና፣ money፣ በተለይ money freedom፣ የሆነ ነገር አይተሽ፣ tag ኡን አይተሽ ውይ ውድ ነው አልፈልገውም ምናምን። እኔ እዛ stage ላይ ነው መድረስ የምፈልገው። If I wanna have it tag ኡን ሳላይ purchase ማድረጋት አይነት ሴት መሆን ነው የምፈልገው። ሁለተኛ ቁጭ ብዬ መኖር አይነት ሰው ነው የምፈልገው። ምንም ሳልሰራ ሳልደክም ምናምን የሆነ stage ላይ ደርሼ የሆኑ ሰዎችን set up አድርጌ ከዛ እኔ ቁጭ ብዬ መኖር ነው የምፈልገው። እና እንደሱ አይነት ለመሆን ደግሞ አሁን መስራት አለብኝ። ስለዚህ ያችኛዋን እንደዛ አይነት life መኖር የምትፈልገዋን ጀስዊትን እያየው አሁን እንደዛ እሰራለሁ ማለት ነው። ስለዚህ ማንም ምንም ቢል አሁን path ኣችን ተለያይቷል፣ አንገናኝም ሁላ። ምክንያቱም እኔ የሆነ ስራ ብፈልግ፣ የሆነ አዲስ ነገር ማየት ከፈለግኩኝ ቻይና ነው የምሄደው። እነሱ እዚህ ናቸው ያሉት። ወይ ሰፈር ምንም ስራ ላይ ነኝ፣ አላገኛቸውም። ስለዚህ path ኣችን ተለያይቷል። መጀመሪያ ላይ ሊሉኝ ይችላሉ፣ ምንቻ አትማርም እንዴ ዝም ብላ አብራን ቁጭ ብላ። 11ኛ ክፍል ቁጭ ብዬ ከእነሱ ጋር እየተማርኩኝ Shein ስሰራ፣ የሆነ order ኦቼን ስጽፍ ምናምን ምናምን ነገር፣ ምን አርፈሽ አትማሪም እንዴ፣ ቤተሰብ አለሽ፣ ያበላሻል፣ ያጠጣሻል ተብያለሁ። ግን አሁን path ኣችን ተለያይቷል። አንድ ነገር ከገባሁኝ መስራት አለብኝ ብዬ የማምን አይነት ሰው ነኝ። እና 11ም 12ም more ትምህርቴ ላይ focus አደርግ ነበረ። ያው peer pressure ኦች ቢኖሩም፣ ብዙ የሚገፋሽ ነገሮች ቢኖሩም ትምህርቴ ላይ focus አድርጌያለሁ። እና መማር ግን አልወድም ትምህርት።
ትምህርቱን ደስ ይልሻል፣ like ጎበዝ ነሽ እዛ ላይ፣ ግን አትወጂውም።
አዎ፣ አንድ ነገር ላይ focus አድርጌ መስራት እችላለሁ፣ ግን ትምህርቱ way ኡን አልወደውም። እና successful ግን ሆኛለሁ። መማር ስላልፈለግኩኝ ማሚ የትም ቢሆን እልክሻለሁ፣ መደወላቡም ቢሆን ትሄጃታለሽ ተብያለሁ ቤት። እና መጀመሪያ የሞላሁት እኔ በቃ ድሬዳዋ ሙቀት ሀገር ነው፣ እኔ አላውቀውም በደንብ ድሬዳዋን፣ ሙቀት ሀገር ነው፣ በቃ ይከብደኛል ምናምን ምናምን ብዬ እሷማ አትልከኝም ብዬ መጀመሪያ ድሬዳዋ ሞላሁኝ። ላለመሄድ ነው የሞላሁት እኔ። ከዛ ውጤቴ አሪፍ ሁለተኛ፣ ከዛ በጣም ሩቅ ሩቅ ሩቆችን ሞልቼ ሞልቼ ከዛ መጀመሪያ የሞላሁት ደረሰኝ። አሪፍ ነበር ውጤቴ። አዎ። ከዛ ግን በጣም ከባድ ነበር የፈተና way፣ ምክንያቱም እኛ የመጀመሪያዎቹ ግቢ ተፈታኞች ነን፣ ገብተን እዛው አድረን በጣም ከባድ ነበር። Like እንዴ ግቢ እንደዚህ ነው እንዴ፣ እኔ አልፈልግም ያልኩበት time ነው። በጣም ከባድ ነው። ፈተናውን በዛው ልክ ተሻሽሏል፣ በአሪፍ መልኩ ወጥቷል። እና ከአቅማችን በላይ ነበር፣ ብዙ ሰው ከብዶት ነበር። እና ከዛ እሱን አልፌ መጀመሪያ ድሬዳዋ እንትን አለን። ከዛ በመሀል አንድ አመት gap ነበረችኝ። ያቺን አንድ አመት ቲክቶክ እየሰራው፣ ከዛ ይሄንን ዶክተር ራሼል Shein እየሰራው አሳለፍኳት ውጤቱ እስኪወጣና እስክንፈተን ያለው time። ከዛ ድሬዳዋ ተመደብኩኝ። ከዛ ድሬዳዋ ሄድኩኝ። እና ድሬዳዋ በቃ የሆነ ሰዓት ጤነኛ አይደለሁም፣ ብድግ ብዬ አዲስ አበባ እመጣለሁ ምናምን፣ የሆነ ስራ በጣም የለም እዛ። እና ቁጭ ብዬ በቃ ደበረኝ፣ ጨነቀኝ፣ ምን እንደማደርግ ራሱ አላቅም።
መማሩ ብቻ ምናምን?
አዎ። ከዛ ለካ ብር ስላለሽ አይደለም፣ ካልሰራሽበት እየቀነሰ ነው፣ እየገሸበ ነው የሚሄደው። Last year የሰራሽው 200,000 ብር አሁን ምንም ላይሰራ ይችላል። እና እያየሁት የሰራሁት እንደዚህ አሁን ከ4 አመት ያህል አልኩኝ የሰራሁትን ይዤ፣ ከዛ ከ4 አመት በኋላ graduate አድርጌ ስወጣ ይሄን ነገር ከፍትበታለሁ ስል እንኳን ሊከፍት አመቱ እየሄደ እንትን ሲል እንኳን ሊከፍት ማለት ነው በቃ ጋሽ ባል የለም፣ ባዶ።
አለቀ ገንዘቡ እንዳለ።
ስለዚህ መስራት አለብኝ፣ የሆነ ነገር ማድረግ አለብኝ። ከዛ በቃ ለምን ድሬዳዋ በዛ ጫማ ይቀንሳል፣ ለምን አዲስ አበባ ይዤ የመጣው አልሰራም ብዬ በየጊዜው ይዤ የመጣው ምናምን በባስ 700 ብር ገዝቼው I think 1500 ነበር የምሸጠው። ና እንትን እያደረግኩኝ ባስ 1000 ብር ነበር የእሱን። By the way እኔ ስራ ስሰራ ትልቁ ችግሬ ራሴ ወጪ አልጽፍም።
የምታወጪው እንዳለ
አልጽፈውም። እንትኑ ብቻ ነው የምሰራው። በቃ 700 ብር ሽጬ 1500፣ okay፣ ትርፌ 800 ነው። እንደዛ ነው። ለካ 1000 ብር የምመለስበት የባስ አለ። ከዛ ድጋሚ እነሱን እንደ እንትን አላስባቸውም ነበርና ትልቅ እንትን ተሳስቻለሁ ብዙ ነገር። ግን ከዛ እንደዛ እያደረግኩኝ መስራት ጀመርኩኝ። ድሬዳዋ ግቢው በጣም ይከብዳል። ከተለያየ ሀገር ነው ደግሞ የሚመጡት፣ like ከማታውቂው ስሙን ራሱ። ከዛ አንድ dorm ልትሆኝ ይችላለሽ፣ 10 ምናምን ነን። ሙቀቱ በዛ ላይ ከባድ ነው። እየቆየሽ ስትሄጂ obviously ይለመዳል። ግን በዛ situation ውስጥ አልፈሽ at the end of the day ምንድን ነው የምታገኙ? ያንን struggle worth የሚያደርግ outcome ታገኛለሽ ወይ የሚለው ነው። ለብዙዎቹ መክሊታቸው ስለሆነ maybe በትምህርት ለተጠራ ሰው it's okay፣ ምንም ልትይ አትችይም። ግን ለትምህርት የማይሆን ሰው እኔ ሲጀመር የማስበው የሆነ psychological trick ነው። ትወለጃለሽ፣ ታድጊያለሽ፣ 3 አመት ሲሞላሽ ትጀምሪያለሽ፣ 12 ስትጨርሺ ዩኒቨርሲቲ ትገቢያለሽ፣ ከዛ ስትወጪ ትቀጠሪያለሽ። እኛ የሄድንበት traditional way ነው። እኔ በሱ አላምንም። ምክንያቱም ሁሉም ሰው ሲፈጠር purpose አለው። ሶስተኛ ክፍል ትምህርት እንዲገባ ያደረግነው በቃ psychology ውን የ family ውንም የእናት አባቶቻችን የአያቶቻችንም ያመኑበት ነገር ነው። እና እሱን traditional way መሄድ ለእኔ it's kind of የእነሱን ሀሳብ ማሟላት። እኔስ what do I want? ለምንድን ነው የተፈጠርኩት? ያንን path አልፌ እንደነሱ ለመሆን no፣ ለምን እንደሱማ ለመሆን part time ም እየተማሩ እየሰሩ successful የሆኑ ሰዎች አሉ። ግን የራሴ purpose ምንድን ነው? ምን አይነት ሰው ነው መሆን የምፈልገው? Dream ኤን እንዴት ነው መለየት የምችለው የሚለውን ነገር figure out የማደርግበት maturity stage ላይ ከደረስኩ በኋላ መጀመሪያ focus ያደረግኩት እሱ ላይ ነው። ምክንያቱም የእነሱን traditional way መሄድ አልፈለግኩም።
So እዛ ላይ ወደ ድሬዳዋ እያለሽ ነበር ይህ ሁሉ ነገር የነበረው ና
ድሬዳዋ እያለው ነው እኔ ራሴን ያወቅኩት። እዛ እያለው እንዴ ብዬ የደነገጥኩበት ጊዜ ድሬዳዋ ስገባ ነው።
ምን ያህል ጊዜ ነበር የቆየሽው እዛ?
ትንሽ ነው።
ምን ያህል?
በጣም ትንሽ፣ በጣም ትንሽ ነው። 6 ወርም አይሞላም። Maximum 4 ወር እንደዛም አይሞላም። አልቻልኩትም ሲጀመር፣ በቃ አልቻልኩትም። በጣም ከባድ ነው life ኡ፣ ምግቡ። ግን እንደምለምደው I was sure። ግን ትምህርቴ ላይ lag እያረግኩ አልነበረም። በቃ አንድ ነገር ከያዝኩኝ መጨረስ እንዳለብኝ ያምኛል። እና የአብዛኞቻችን ችግር ደግሞ የምንማረው ለቤተሰቦቻችን ነው። ለምን? በቃ የብዙ ሰው ስጠይቅም ሁሉንም ለምንድን ነው የምትማረው? እንዴ ለ family ነው፣ እናትና አባቴን ማኩራት አለብኝ። አዎ ማኩራት አለብሽ እኮ፣ ምክንያቱም እነሱ ሳይማሩ አስተምረውሻል፣ ብዙ ነገር አድርገውልሻል። ግን ደግሞ ስታስቢው what about your life? የአንቺም life እዚህ ጋር matter ያደርጋል። እኔ አሁን ቤተሰቦቼን እያኮራው ነው፣ they're so happy በእኔ። ግን አልተማርኩም። እስከ 12 ተምሬያለሁ። Graduate አድርጌ ስማቸውን አላስጠራውም። ይሄ የሆነ ማድረግ ግን ብዙ ቦታ ስሄድ እንደተከበሩ፣ ወይኔ ልጅ ግን ምናምን እንደተባሉ ነው። This is one way እኮ ቤተሰብን የማኩሪያ መንገድ።
ግን መጀመሪያ ላይ እንደዛ አልነበረም።
መጀመሪያ እንደዛ ነበር obviously። እዙን struggle እንትን አድርጌ ያው ግን የብዙ ሰው የቤተሰቡን የማኩሪያ መንገዱ graduate ማድረጉ ነው። እኔ ግን በሱ አላምንም። መክሊቴ መፈለግ አለብኝ መጀመሪያ።
እና አገኘሽው መክሊትሽን?
I think so.
ምንድን ነው?
መክሊትና dream ይለያያል። Actually dream ኤን እስካሁን figure out አላደረግኩትም። ግን መክሊቴ ያለው ንግድ ላይ እንደሆነ አምኛለሁ።
እዛ ላይ ነው ያለሽው?
Yeah፣ እዛ ላይ ነው ያለሁት። እኔ ቀድሜ figure out ስላረኩት ነው እንጂ እግዚአብሔር ይመስገን ለሱ። ምክንያቱም 3 አመት ተምረው drop out አድርገው ወይ በጣም ጎበዝ makeup artist ልትሆን ትችላለች፣ ወይ በጣም ጎበዝ trainer ልትሆን ትችላለች። የዛኔ ቢሆን ይቆጨኝ ነበር። ቀድሜ ስላወቅኩት ብቻ እግዚአብሔር ይመስገን። መጀመሪያ የእናቴን human hair አስተዋወቅኩት። አንድ ፍሬ human hair ናት ያለችኝ እና ሰው ባንዴ ተገለበጠ ወደ human ወደ መፈለጉ። ምክንያቱም ሳስተዋውቅ የነበሩት product ኦች ምሳቃዎች፣ ኒዶዎች ምናምኖች ብዙ እንደ ልብ ይገኛሉ። Human hair ግን real ኡን ምናምን ምናምን ነገር ሰው አይለየውም። ስለዚህ ካላመነሽ አይገዛሽ። ስለዚህ human hair ሳስተዋውቅ እኔ መጀመሪያ ኢንቹን እራሱ አላውቀውም። እውነት ለመናገር ስንት ኢንች እንደሆነ አላውቀውም። ዝም ብዬ አየሁት ነው። ኧረ ይሄ 28 ሳይሆን አይቀርም። በቃ 28 ኢንች የምትፈልጉ ካላችሁ እኔ ጋር ብዛት ስለሚገኝ ደውሉልኝ ምናምን። ኧረ አንቺ ልጅ ግን ተይ አታፍሪም እንዴት ትለኛለች እናቴ። ከዛ ምንድን ነው አንቺ ሽጪልኝ አላሽ እሸጥልሻለሁ፣ ቆይ ዝም በይ ምናምን አልኳት።
ይሄ አብራችሁ ሄዳችሁ ያመጣችሁት ነው?
እሷ ለራሷ ነው ያመጣችው፣ ለራሷ ለመጠቀም ማለት ነው። 28 ሁላ አይደለም human ኡ 24 ነው ድፍረቴ ማለት ነው። ከዛ በኋላ ሳቅ ደነገጥኩኝ። ከዛ
28 ብለው ነበር የሸጡልሽ ማለት ነው?
ለእኔ 28 ብለው እኮ እንዴ በጣም እኔና ማሚ ብዙ fluent አይደለችም እና እኔ ሁላ ሄጄ 28 ኢንች ሶስት bundle ስጣት አልኩት። ዱባይ ነው የገዛነው human hair ኡን መጀመሪያ ማለት ነው። ከዛ ስጠን ስንለው አየንና "ይህ እነዚህማ ፋራ ናቸው" ብሎ ነው 24 ኢንች ሰጠን።
አታውቁም ብሎ ማለት ነው።
ደግሞ ርዝመቱ ራሱ 28 ነው የሚመስለው የዛኔ። አሁንማ ዞሬ ራሱ ላይ ያለው ግን 24 ኢንቹን ሰጠን። ከዛ ይዛው መጣች ማሚ፣ አላወቀችውም እና እንዴ ከተሸጠማ ለምን ጉራጌ ነን፣ ጉራጌ ከተሸጠለት ይመቸዋል። ከዛ ከተሸጠማ ሽጩ አለች። ከዛ okay እንደዛ ከሆነማ አልኩና አስተዋወቅኩት። 3 ደቂቃ አይቆይም ቪዲዮን post ሳደርገው ማን ትደውልልኛለች። እስከ ዛሬ ራሱ አልረሳትም። የመጀመሪያ customer ስትደውልልኝ እንዴት ሮጬ እግዚአብሔርን ዝም ብዬ ልብሴን ለብሼ ወጥቼ ሄጄ ነው delivery ያደረግኩላት በቃ በደስታ። እንደዚህ ጥቁር ፌስታል ሁላ አጥቼ ከሌላ እንትን አምጥቼ ምናምን አድርጌ፣ ምክንያቱም የ20 ምናምን ሺ ብር እቃ ነው። የ20 ምናምን ሺ ብር እቃ በፌስታል መስጠት ማለት disrespectful ነት ነው። ከዛ ከትቼ ምናምን ይሄው አየችው አወጣችው። I think ሀብታም ናት ልጅቷ የዛኔ ቢሆን ነው። አየችው፣ ወድጀዋለች። ጀመር አንቺን አምንሻለሁ ከአንቺ ከሆነ አንቺ ራስሽ ነሽ deliver የምታደርጊው አለችኝ። ሰው ምናምን የለሽ ሞተረኞች እሷ የመሰላት በቃ ትልቅ ድርጅት ምናምን ይሄ store warehouse ኡ ላይ ያለ ይመስሏታል።
የራስሽን already ያደገ ቢዝነስ ነው።
አዎ እናቴ ዴል ሞተረኞች እኮ እሁድ ስለሆነ አይሰሩም ምናምን ብያት እሺ ብላኝ ተቀብላኝ warranty card የለሽም ውይ አንቺ ሲጀመር ቲክቶክ ላይ ስለማቅሽ warranty ማለት አልጠይቅሽም ምናምን ብላኝ ይዛው ሄደች። ከዛ አልደወለች። አሁን ራሱ የት እንዳለች አላቅም፣ ግን በቃ 24 ኢንች እስካሁን ውስጤን ይበላኛል ስላላወቅኩት ማለት።
28 ብለሽ ነው የሸጥሽው?
28 ብዬ ነው የሸጥኩላት።
እሷ ግን ምንም አልደወለች ምናምን እስካሁን?
ምንም አልደወለችም። She loved the hair መሰለኝ፣ notice ም አላደረገችውም። ያው እንደዛ እንደ ፋራው አጃጅሏት ነው። ግን በቃ እስካሁን ግን ውስጤን ይበላኛል እና እንደዛ አድርጌ ተሸጠ። ከዛ 28ቱ ተሽጧል ብሎ በቃ የሀገር ሰው ነው የሚደውለው። 28 ኢንቹ ተሸጠ ተሸጠ እያለ በጣም ብዙ ሰው ሄደ ኧረ አልተሸጠም አለ order አድርጉ። ከዚህ ግማሽ payment እቀበላቸዋል። ግን ትንሽ challenge የነበረብኝ ካፒታል አልነበረኝም። የሰውን ፍላጎት ለማሟላት ጠጥ ብዬ ሄጄ ከፈትኩት እንጂ ይሄ በጣም እንትኖች ከሚባል ካፒታል አልነበረኝም። So ያደረግኩት ነገር ያለኝን ነገር ይዤ መሄድ ነው። ቤቱን ተከራየሁኝ። በቃ አለቀ። ብሬ ስከራየው አለቀ። ምንም የለኝም። ያለኝ አምስት ፍሬ ወይ አራት ፍሬ human ብቻ ምናምን፣ ሶስት ኮፍያ ስፌት ምናምን ቢኖረኝ ነው። እነሱን ይዤ የኪራይ ስከፍል ብር ያለቀ። በዜሮ ቀረው በቃ። ከዛ አምስቷን ሽጬ አልቆልኛል አልኩኝ። ስለዚህ ግን አልፈራሁም ነበር። ምንም ባዶ ቤት አልሸጥም መቼስ፣ ግድግዳና መስታወት ነው። ግድግዳና መስታወት ይዤ ሰው አይመጣልኝ። ስለዚህ የሆነ መስቀያ ምናምን ነገር ማድረግ አለብኝ። ቤት ያለውን ችፑድ ምናምን ፋዘሬ ከዚህ በፊት የሆነ ንግድ የከፈተበትን እቃዎች ምናምን እና በጣም ብዙ ሰው ረድቶኛል። ያለውን እቃ ያገኘሁትን እቃ ችፑድ ምናምን አድርገን እንደምንም ከፈትነው። ምክንያቱም at least ያቺን አምስት human hair ከሸጥኩኝ ሌላ ሶስትም ይሁን ሁለት ማምጣት እችላለሁ፣ እሱን ለማምጣት ማለት ነው። ከዛ opening ብዬ ቪዲዮ ሰራሁለት። በቃ በ2 ሚሊዮን ብር ካፒታል የተከፈተ ነው የሚመስልሽ ሱቁ። አሰማምሬው catering collaboration የምትፈልጉ ካላችሁ የእናንተ ምግብ አስተዋውቃለሁ፣ ለእኔ catering ስሩልኝ ብዬ ከዛ እንደዛ ጠይቄ decor promote ላድርግ ብዬ በ0 ብር። ሰው ሲያየኝ ግን ያለኝ ነው የሚመስለው። በቃ ዱባይ ስትመላለሺ ስትዘንጪ ያለሽ ነው የሚመስለው። እኔ ኪራይ ከፍዬ በእርግጠኝነት ለ ride እንኳን 500 ብር እንኳን የለኝም እኔ። ምክንያቱም ወይኔ እንዲህ ተብያለሁ ታክሲ ውስጥ፣ እቺ ባለፈው ሱቅ የከፈተችው አይደለች እቺ አሁንም በታክሲ ነው እንደምትሄደው ምናምን ብላኛለች። እና ምንም ብር ሳይኖረኝ ከፈትኩት፣ እቃ ሰቃቀልኩኝ፣ ያቺ አምስት ተሸጠች፣ ሌላ ሁለት አመጣለሁ፣ እሸጣለሁ። እንደዛ እያደረግኩኝ ሳላውቀው በቃ የሞላ የሞላ
I think የመጀመሪያው ነገር ያደረኩት ምንድን ነው? Mindset shift ነው ያደረኩት። ከአእምሮ አስተሳሰቤን አመለካከቴን shift ማድረግ ነው።
እንዴት?
ወደ ስራ ከመግባቴ በፊት እንዴት አደረኩት መሰለሽ? እንደነገርኩሽ ቅድም like የመጀመሪያው ነገር እኔ መሆን like አይደለም እኔ ለጠላቴ እንኳን የማልመኘው ቦታ ላይ ነበርኩኝ በህይወቴ ማለት ነው። እና እዛ ቦታ ላይ ስደርስ በቃ no መለወጥ አለብኝ ብዬ አሰብኩ። ግን ደግሞ ለመለወጥ ስል ከየት አባቴ ልጀምር? እንዴት ነው የሚደረገው? ገና ጀማሪ ነኝ። ሰው እንደሚለው በቃ የጠዋት ልምምድ፣ የከሰዓት ልምምድ ተካሮ ነው እነሱ ነገሮች ነው የሚደረጉ። ምንድን ነው አድርሶ ምን አደረግኩኝ? Almost ለ3 ወር ምናምን ነገር በቃ YouTube ቪዲዮችን መከታተል ጀመርኩኝ። እዛ ላይ ይሄ self guru የሚባሉ፣ self development guru የሚባሉ ሰዎች አሉ። በቃ ወይ self development ላይ በጣም product እንዴ ነው pro የሆኑ ሰዎች አሉ ምናምንና እነሱን በደንብ አድርጌ ዝም ብዬ መከታተል ጀመርኩ። ህይወታቸው ምን ይመስላል ምናምን ነገር። እና በደንብ አድርጌ ሳይ ሁሉም ጋር ተመሳሳይ pattern አለ። እሱ ምንድን ነው? ህይወታቸውን ከሆነ ዜሮ ቦታ ሲነሱ ፕላን አላቸው። Everybody ከ plan የተነሳው፣ ያለ ፕላን ማንም የሚንቀሳቀስ ሰው የለም። እነሱ እንደዛ ነው የሚያደርጉት። አብዛኛው በቃ ተመሳሳይ pattern አላቸው። It's not like የሆነ ተገናኝተው አንድ ቀን ትምህርት ቤት ገብተው የሆነ ትምህርት ቤት ፕላን ማድረግ በቃ እነዚህ የመለወጫ እንትን ነው ብሎ አስተምሯቸው አይደለም። ግን somehow they knew it። እንዴት አወቁት? So የእነሱን background story ማየት ጀመርኩኝ። Somehow ከኔ ጋር የሚመሳሰል አለ፣ ከኔም ደግሞ የባሰ ነገር ውስጥ የገቡ ሰዎች አሉ። እና አሀ okay, so ያ ማለት at least ያለኝ ነገር፣ አሁን የዛን ጊዜ ገንዘብ አልነበረኝም፣ ጓደኞች አልነበሩኝም ምናምን ነገር፣ እና ያለኝ ነገር ጊዜ ነበር። So ጊዜን እንዴት አድርጌ ፕላን ላደርገው ስል አሁን በቃ ጊዜን okay ጊዜ ወደ ገንዘብ ይለወጣል፣ ጊዜ ወደ ነገር መለወጥ ይችላል። ስለዚህ የዚህን ጊዜ አንድ ሁለት እያልኩኝ ጀመርኩ። ግን ፕላን ደግሞ ሳደርግ በአንድ ጊዜ በቃ ሰማይ ምድር የሚያክል እንትን አይደለም ፕላን ያደረኩት። አንድ ያደረኩት ነገር ምንድን ነው? Okay እስቲ ሊዲያ ቢያንስ ቢያንስ በአንድ ሳምንት ውስጥ አንድ ነገር አሳኪ። ያችን ነገር ልክ ሳሳካ okay nice, next time ላይ ሁለት እናድርገው፣ next time ላይ ሶስት እናደርገው። እሱ አለ። ሲቀጥል ደግሞ ፕላን እንዳልሽው ቅድም የአመት ፕላን አለ፣ የወር አለ፣ የሳምንት አለ፣ የቀን አለ። አሁን ለምሳሌ እኔ nitty gritty ውስጥ ገብቼ ነው ፕላን የማደርገው። Like የዛሬ 5 አመት ፕላን አለኝ አሁን ለምሳሌ፣ same time የዛሬ 2 አመት አለኝ። Long term plan አለኝ፣ short term plan አለኝ፣ የአንድ አመት አለችኝ፣ የወር አለኝ። ልክ እንደዛ እያልኩ እያልኩ ነው ምወርደው። እና እነዚህ ነገሮች ግን ሳደርግ ከመሬት ተነስቼ አይደለም። ማለት እንዲህ ነው በቃ በአንድ ጊዜ boom ይሄ ነገር ገብቶኝ አይደለም። It takes time፣ ጊዜ ይወስዳል። ከምንም በላይ ግን ለመጀመር ይሄ እቺ sprint እንድታረግሽ የሚጠቅምሽ ነገር ምንድን ነው? ያለሽበት ቦታና መድረስ የምትፈልጊው ቦታ ሁለቱ አራምባና ቆቦ ናቸው። ይሄ ነገር እወቂ። ምክንያቱም the reason why you don't have what you want፣ አሁን ላይ የምትፈልጊያቸው ነገሮች አሁን ላይ እጅሽ ላይ የሌለበት reason is because አንደኛ comfort zone ሽ ውስጥ ነሽ አንቺ። ያለሽበት የሆነ የሰራሹ bubble አለ፣ አስተሳሰብም በእውቀትም በምንም በይው፣ እና እዛ ውስጥ የለም ሲጀመርም። So ተቀምጠሽ ተነስቼ ላውርድ የሚባል ነገር የለም። Like መነሳት እንዳለብሽ ሁሉ comfort zone ሽ ውስጥ ስለሌሉ እነዛ ነገሮች so መነሳት አለብሽ፣ ከዛ ነገር ማውጣት አለብሽ። So ያንን ነገር ካየሽ በኋላ አንቺ ምን ማድረግ አለብሽ? አሁን ላይ okay ያንን ነገር እፈልገዋለሁ፣ ግን how bad you want it? Like አንዳንድ ሰው እንደዚህ ማድረግ እፈልጋለሁ ይላል። Okay መፈለግ እኮ everybody ይፈልገዋል፣ ግን how bad you want it? የምር ትፈልጊዋለሽ ወይ? ምክንያቱም የምር የፈለገው ሰው ነው ተነስቶ የሚሰራው እንጂ ዝም ብሎ በስም ፈለገማ everybody ስሙን ፈለገ የሆነ ሰው ይፈልገዋል፣ everybody ይፈልገዋል። ስለዚህ መነሳት አለብሽ ነው ልልሽ የፈለጉት ነገር። እና ከዛ ግን አንድ step at a time። የማይሆን ማንነት ነበረኝ። Like አሁን በጤነኝነት ያለችው ኢዲዲያ ቆማ የዛሬ 2016 ላይ የነበረችዋን ኢዲዲያ ዞር ብላ ስታያት what happened? እንደዚህ እኮ አልነበረም deal ኣችን፣ ምን ነክቶሽ ነው እምላት አይነት ነገር። ምክንያቱም I think ቅድምም ስነግርሽ ነበር፣ እኔ የምስላት higher self ያለች የኔ ወደፊት ኢዲዲያ ያለች፣ እና ያቺ ወደፊት ኢዲዲያ ዞር ብላ ብትመለከተኝ no like ምን ነበርሽ ነው የምትለኝ አይነት ነገር ማለት ና የዛ moment ላይ እሷን ሁላ shut አርጊያት ነበር like at all። እና ያ ደግሞ ለመሰልሽ እንደዛ ያደረኩት 2015 ላይ በጣም ብቸኛ ነበርኩኝ። I was alone.
No friends.
ምንም ጓደኛ የለኝም። ለብቼ ለመጀመሪያ ጊዜ ለብቼ ሳይሆን እንዴ ነው ለብቼ ተከራይቼ like እኔ ብቼን roommate ምናምን ሳይኖረኝ የወጣሁበትን moment ስለነበረ በቃ አይ ነው ዲዲ አንዴ እስከ መቼ ብቸኝነት፣ የሆነ ነገር ብትሆኝ ማን እንትን ይልሻል እና በቃ ጓደኞች ያስፈልግሻል ብዬ በቃ ከሰዎች እንዲወዱኝ ብዬ ማንነቴ lose አረኩ፣ which is like event ኦች ሄድ ነበረ፣ እና apparently event እንደማስበው አይደለም። Just in case እያያቸው ያሉ ሰዎች ካላችሁ፣ influencer ኦች event ና ብለው ሲነግሩሽ እንዳታምነት፣ አይሆንም። እና እነዛ ቦታዎች ሄድ ነበረ።
ምን አይነት experience ኖሮሽ ነው?
It was bad። አልገባሽ ማለት like I'm not sure if this air ይደረግ አይደረግ። እነዚህ event ኦች ላይ art gallery ይባልና የሚመጣው ሰው አጫሽ ነው፣ ቃሚ ነው፣ ጠጪ ነው። Like, what's happening? It's art. You're supposed to see the art, not do that. አንድ ሰው። ሁለተኛ ደግሞ እንዴት ልበልሽ፣ በጣም በቃ ከዚህ ሰው ጋማ እንትን መሆን አለብኝ፣ ጓደኛ መሆን አለብኝ ምናምን ነገር ብዬ አስቤ፣ እነዛ ሰዎች ግን አስተሳሰባቸው ምንድን ነው? Let's just have fun. When I say let's have fun ገብቶሻል፣ PG እናድርገውና እንደዚህ አይነት ሰዎች አሉ አደለ? It's okay መንዘላዘል፣ it's okay መጠጣት፣ it's okay።
Serious ነገር ያላሉ፣ አዎ።
ምንም የለም እና አብሮ እንትን ማለቱ መተኛቱ it's okay። Like ማን ይሄንን how I'm sure እዚህ ምድር ላይ ብዙ አመት አልቆየም።
What happened ነው የምትይው? Like የት ነበርኩኝ?
I know, right? እንዲህ ድሮ እኮ ነውር ነው እንዴ ምናምን እኮ ይባላል። What happened now? Like, it's normal ነገር።
Suddenly it's like ሁሉም ተለዋውጧል አሁን።
It's okay ነገር። እና like ብዙ ነገሮች አሉ ብቻ ግን ልነግርሽ like maybe ሚዲያ ላይ ሊወጣ የማይችሉ ነገሮች። እና በቃ እኔ completely ራሴን ማይሆን ማይሆን ቦታ ውስጥ አግኝቼው ነበረ ራሴን። እና ከዛ በኋላ ምን ተፈጠረ መሰለሽ? ያ የተከራየሁበት ቤት ነበረ እና በቃ እንትን አደረገኝ። በቃ every energy ን፣ አስተሳሰብ ምናምን እንዳለ እዛ ላይ መሄድ ጀመረ። በቃ ልክ ከስራ ስወጣ ኦ እንትን አላገኘው ዛሬ፣ ከዛ በኋላ ማታ 4 ሰዓት ምናምን ነገር ምገባው፣ ማታ 6 ሰዓት ምገባው፣ which is abnormal ነገር ለእኔ። ከዛ በኋላ የሆነ moment እንዴት እንደሆነ ብቻ አላውቅም፣ የሆነ turning point ብቻ ነበረው እና የዛን ጊዜ ላይ ወዲያውኑ ወሰንኩኝ፣ ከዚህ ቤት መልቀቅ አለብኝ አልኩኝ። Literally በሳምንት ውስጥ ቤት ፈለግኩኝ፣ አገኘው፣ ወጣው። ስወጣ ይሄ cleanse ነው ያረኩት። በቃ አልገባሽ ከአካባቢው ከምናምኑ። እና I think አብዛኛው ሰው የባህሪ ለውጥን ማምጣት ከፈለገ የመጀመሪያ ማድረግ ያለበት ነገር ከ environment ኡ መለየት አለበት። Environment ልትቀይሪ አትችይም፣ ምክንያቱም ለብዙ ዘመን ተቆርቁሯል ያ kind of አስተሳሰብ ምናና። መለወጥ የምትፈልጊ ከሆነ ከዛ ነገር ገንጠል ብለሽ መውጣት አለብሽ። አለበለዚያ የ society አስተሳሰብ ነው ያለብሽ፣ የ environment ኡ ማንነት ሆነሽ ነው የምትቀሪው። እና በቃ የሚጸጽተኝ forever ነው የምልሽ፣ የሚጸጽተኝ ነገር ቢኖር 2016 የመጀመሪያው አመት እስከ 4-5 ወር በቃ አሁን ራሱ emotional እየሆንኩ ነው። አይሆንም። እሱ ነው።
አሁን አንቺ ራስሽን እንድታቂ ምንድን ነው more የገፋሽ? And plus ደግሞ ሌላ ሰውም እንዴት ነው this is me or የራሱን ማንነት እንዲያውቅ የሚችለው?
I think ራሴን እንዳውቅ የረዳኝ ነገር ውድቀቶቼ ናቸው። ውድቀቶቼ ናቸው ስልሽ እንደነገርኩሽ በቃ በህይወቴ ብዙ ያለፍኳቸው ነገሮች አሉ አይደለም? እነዛ ነገሮች ቢኖሩም እንኳን ደግሞ አልፈልግም ብዬ እቺን ሴት ነው ግን መሆን የምፈልገው ብዬ ሳልኳት ደግሞ ሴት አለች። እና ሁል ጊዜ I think ዞር ብዬ ስመለከት የበፊቱ ህይወቴ፣ ወደፊት ደግሞ ስመለከት የወደፊት ማንነቴ ነው የሚታየኝ። እና I think በቃ በሁለቱም በኩል push ና pull የሚያደርገኝ ነገር አለ። Push የሚያደርገኝ ነገር ያንን ሰው መሆን አልፈልግም፣ ያንን ስሜት ድጋሚ እንዲሰማኝ አልፈልግም፣ እንደዚህ አይነት ሰው መሆን አልፈልግም ስል push ያደርገኛል። ወደፊት ደግሞ ስመለከት ያቺኛው ኢዲዲ አለች እና ያችን ሴት መሆን እፈልጋለሁ ስል motivate ታደርገኛለች፣ so pull ታደርገኛለች። እና ሁል ጊዜ በቃ consistently ማንነቴን ይዤ እንድቀጥል ያደረገኝና ለእኔ value እንድሰጥ ያደረገኝ ነገር ሁለቱ ናቸው። ምፈልጋት ሴት ራሷን value የምታደርገው ልክ እንደዚህ ነው። ማልፈልጋት ሴት ደግሞ እንደዚህ አይነት ማንነት ስላላት value ዋን ይቀንስባታል። ስለዚህ አልፈልግም። እና push and pull እየተደራረግን ምንሄደው እንደዛ ነው ልሻለሁ።
Mostly enjoy የምታደርጊው ከራስሽ ጋር የምታሳልፊው ጊዜ ነው። And በጣም important ነው እሱ። እሱን ነገር እንዴት ነው develop ያደረግሽው? And አንድ ሰው እንዴት ነው ከራሱ ጋር ጊዜ ወስዶ ምንም ነገር ማሻሻል ቢፈልግ፣ ማስተካከል ቢፈልግ፣ ስለ ራሱም figure out ማድረግ የሚፈልገውን ነገር ቢኖር እንዴት ነው አንቺስ እሱን ነገር experience ያደረግሽው?
I think እንደዛ ብዬ መመለስ የምችለው distraction አልፈልግም። ህይወቴ ውስጥ ምንም አይነት ጋጋታ፣ ጫጫታ፣ ኳኳታ አልፈልግም። ሰላሜን በጣም የምወድ ሰው ነኝ። ሰላሜን ግን ለብቻዬም ደግሞ መጀመሪያ አጣጥሜ ነው እንትን ማለት የምፈልገው። እና I think እንዴ መሰለሽ፣ ራሴን ማወቄ እንዴ ነው፣ ራሱን ሰው ማወቅ የሚችለው ከራሱ ጋር ጊዜ ሲያሳልፍ ነው። በቃ አሁን ልክ ከአንቺ ጋር more ጊዜ ባሳልፍ አንቺን more አውቅሻለሁ። ልክ እንደዚህ ሁሉ ራሴን ላቅ የምችለው ደግሞ more ከራሴ ጋር ጊዜ ሳሳልፍ ነው። ግን ደግሞ I think ብዙ ሰው ከራሱ ጋር ጊዜ የማያሳልፍበት reason ኡ ምንድን ነው? ከራስ ጋር ማሳለፍ ሰው የሚመስለው ኩርምት ብለሽ ቤት ሳሎን ውስጥ መቀመጥ ይመስላል። Or አልጋሽ ላይ ተጣጥፈሽ መቀመጥ ሊሆን ይችላል። ነው እንደዛ ከራስ ጋር ጊዜ ማሳለፍ ማለት እንደዛ አይደለም። Anything ማድረግ የምትወጃቸውን ነገሮች ከራስ ብቻሽን ማድረግ ማለት የከራስ ጋር ጊዜ ማሳለፍ ማለት ነው። ለምሳሌ እኔ ካፌ መሄድ ወዳለሁ። Okay፣ ከራሴ ጋር ካፌ ሄዳለሁ። ፊልም ማየት ወዳለሁ። Okay፣ ለብቻ ሲኒማ ሄዳለሁ። ልክ እንደዚህ like የምወዳቸውን activity ዎች ለራሴ ሳደርግ ከራሴ ጋር ጊዜ አሳልፋለሁ እና more ከራሴ ጋር ሲኖረኝ በቃ ያለው ደስታ ደስታ እንዳይመስል። አሁን ለምሳሌ እኔ ከጓደኞቼ ጋር ከጓደኛዬ ጋር ሲኒማ እንሄዳለን። ከእነሱ ጋር ከሚሄደው ይልቅ ለብቻዬ ስሄድ ያለው እንትን feeling is amazing። አልገባሽም? በቃ ለራሴ ነዋ የዛን ጊዜ enjoy የማደርገው፣ ከማንም ጋር share የማደርገው ነገር ስለሌለ። ከምንም በላይ ግን ብዙ ጊዜ ወደ መስመር መግባት ሲገባኝ is where I literally በቃ be silent፣ ምንም አይነት distraction፣ የትም ቦታ ሳልወጣ ከራሴ ጋር ጊዜ ማሳልፈው። እና ያን ሰው የራስሽ ዋጋ የሚገባሽም የዛን ጊዜ ነው። ቁጭ ብለሽ ቆይ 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 እስቲ ብለሽ ዞር ብለሽ ስታይ። አለበለዚያም አለክ ጊዜሽን ከጓደኞች ጋር ከሆነ የምታጠፊው፣ በቃ distraction እየፈልሽ ገሌ ጋር መሄድ፣ ከገሌ ጋር መንጫጫት፣ ክለብ መሄድ ምናምን ከሆነ የምታሳልፊው፣ መቼም ከራስሽ ጋር ሳትግባቢ ታረጃለሽ። Literally እንደዛ ነው የሚሆነው። እንደዛ ደግሞ ሲኖርሽ ማንነትሽ ራሱ ራስሽን አያውቅም። Trust issue አለብሽ ከራስሽ ጋር። ስለዚህ ወደፊት የሆነ ነገር ቢያጋጥምሽ እገሌ ልፈልግ ነው የምትይው፣ ቆይ እገሌ ላዋራው ነው የምትይው እንጂ ለራስሽ መሆን እንኳን አትችይም። So ለራስሽ ብቁ ሴት መሆን ካቃተሽ እንዴት ነው ነገሩ? ጓደኛ አለመያዜ ወይም ደግሞ ጓደኞች አለመኖሬ ጭራሽ እንደውም መድረስ ያለብኝም ቦታ በፍጥነት እንድደርስ የሚያደርገኝ ነገር ነው እንጂ in any way በፍጹም ወደኋላ አልያዘኝም። ግን እነዚህ ንግግሮችን ስናገር ወይም ደግሞ YouTube channel ላይ የራሴ life experience ስናገር፣ of course basically አሁንም እዚህ ማወራ ነገሮች በጠቅላላ የኖርኩበትን ነው። ያልኖርኩበትም በቀጥታ አላቅም፣ ይቅርታ፣ I'm sorry ነው የምልሽ። ግን የኖርኩበት ነገር ስለሆነ at least ስናገር ከ experience ነው። ግን የምናገራቸው ነገሮች ሁሉ ቅዱስ ቃል ነውና አሜን ብላችሁ ተቀበሉ ማለት አይደለም። My own opinion። ለአንቺ ላይሰራልሽ ይችላል። I'm happy for you፣ እንኳን አልሰራልሽ። ያ ማለት እኔ experience እንደዚህ ያለኝ ካልኩኝ አንቺ ደግሞ እንደዚህም ከ experience አለኝ ካልሽ nice። ስለዚህ ሁለታችንም እስቲ እናውራ እና somebody ን ውጭ ላይ ያለውን ሰው እንጥቀም። Just because እኔ ስላልኩኝ ያ ነው በቃ እንደዛ ነው እያልኩኝ አይደለም። ይሄ የኔ opinion ነው፣ የኔ ሀሳብ ነው። ስለዚህ የኔ ሀሳብ ላይ ምን አልኩኝ? ጓደኛ ነበሩኝ፣ ሳይኖሩኝ አይደለም ጓደኛ አያስፈልገኝም ያልኩት፣ ነበሩኝ። እንደውም ከመኖሩም አልፎ ራሱ ሌሎች like እነዛ ጥሎኝ ሲሄዱ ሌላ ሰው ይዤ፣ ጥሎኝ ሲሄዱ ሌላ ሰው ይዤ ነበር። እና ምን እንደተፈጠረ maybe ባጭሩ ላስረዳሽማ። So ግቢ አካባቢ ላይ ስገባ ሁል ጊዜ ማከብራትና ማመሰግናት ጓደኛ አለችኝ። አሁን ለምሳሌ just life ሆኖ አልተመቻችንም እና ተለያየን ነገር እንጂ በጣም በጣም በትልቅ ስቃይ ውስጥ እያለው literally she took care of me። አሁን ለምሳሌ እሷ አለ፣ ቤዛዊት ትባላለች በነገራችን ላይ ያየሽ ከሆነ። እና አሁን ለምሳሌ እሷ አለች እና አሁን ከእሷ ጋር ስሆን ምን ተፈጠረ መሰለሽ? ግቢ ውስጥ መንገዳችን በቃ መለያየት ጀመረ። እና የዛን ጊዜ ከእሷ ውጭ በቃ እኔ ሁሉ ነገሬን እሷ ላይ ነበረ የምደገፈው ለምንም ነገር፣ 'cause she's the best በቃ ለምሰጠኝ advice ምናምን ነገሮች ላ። ግን እንዳልኩሽ አልተሳካም፣ ተለያየን። So ከእሷ ጋር ስንለያይ ሌሎቹ ጓደኞችን ያዝኩ። አሁን ይህን ስነግርሽ ደግሞ like in the middle ብዙ ነገሮች የተፈጠሩ አለ። Just ዋና ዋናው ነገርሽ ብዬ ነው። So የሆነ time ላይ when I had like አምስት ጓደኞች ሆነን እያለን፣ ይህን ነገር ደግሞ ስናገር ማናቸውም ላይ ጥላቻ ነገር እያወራው አይደለም። Please ይህ ነገር understand። ልክ ከእነሱ ጋር ደግሞ so ምን ተፈጠረ መሰለሽ? የዛን ጊዜ እኔ ደሃ ነበርኩ። Like ደሃ ስልሽ ደግሞ ነጭ ደሃ፣ 5 ሳንቲም ኪሴ ውስጥ የለም። ቤተሰብ ምናምን ነገር አይረዳኝም ነበር የዛን ጊዜ፣ ማንም አይልክ። Again እነሱም የራሳቸው ነገር ስላለባቸው። So የዛን ጊዜ ላይ ማንም በወር ሚልክልኝ፣ አንቺ በወር እኮ ዩኒቨርሲቲ ስትገቢ እንትን ይላካል right? እሱ ራሱ የለኝም። እና ድንገት የሆነች ስራዎችን ሰርቼ ምናምን ነገር ማገኛትም ገንዘብ የነበረችውን በቃ ለሆነ ሴት ነሽ ና የሚያስፈልግሽ ነገር አለ፣ ለሱ ነበር የማወጣው። ከዛ ግን ምን ተፈጠረ መሰለሽ? እነዚህ ጓደኞቼ ሁልጊዜ ዛሬ ፊልም እናይ ሲባል በቃ just because I want fit in እና ብቻዬን መሆን ስለማልፈልግ፣ ደግሞ የዩኒቨርሲቲ life ታውቂዋለሽ፣ አብዛኛው ጊዜ በቃ ድብርት ነው፣ depression ነው ምናምን ነገር ነው። ግን ሰዎች ሲኖሩ ግን ያንን ነገር በቃ they make light up። እና ደግሞም ደስ የሚሉም ደግሞ ሰዎች ነበሩ፣ በጣም ነው የምወዳቸው። እና ከእነሱ ጋር ለመዋል ስል ምን አደርግ ነበር? ገንዘብ save አደርግና እሄዳለሁ። So ሲኒማ ውስጥ 100 ምናምን ብር እኮ save ለማድረግ እኔ ዓመተ ምህረት ነው የፈጀብኝ፣ ግን በአንድ ሲኒማ ያልቃል። Or የሆነ ካፌ እንሂድ ይባላል፣ እዛ ካፌ ውስጥ ያልቃል። ይህን ነገር አያውቁም እነሱ፣ just ከነሱ ይሄ ተደበቀ ነው። ስለዚህ obviously የትም ቦታ እንሂድ ቢሉ ለምን እዛ ቦታ ወሰዳችሁን ብዬ ልወነጅላቸው አልችልም። Share ያላደረኩት ነገር ነዋ። ግን ምን አደረግ ነበር መሰለሽ? ህይወቴ ውስጥ የሆኑ ነገሮች ሲመሰቃቀሉ መጥቼ share አረጋቸዋለሁ ሀሳብ እንዲሰጡኝ ወይ እንትን እንዲሉ። እና የሚሰጡኝ response ግን it was not right። It's just more እንዲመስልሽ attention እንኳን ሳይሆን Needy፣ ይሄ clingy ነው እንደ ይባለው በአማርኛው፣ በቃ attach እንደሆነ ያደረገኝ እነሱ ላይ። በቃ ለእነሱ ሄጄ አወራላቸዋለሁ፣ መልስ ካልሰጡኝ ይከፋኛል ምናምን ነገር፣ like እንደ ጥንጥዬ ድመት ብለሽ አስቢ። በቃ እንደዛ ነበርኩኝ። እና የኔን የጓዳይን የቤቴን ጓዳይን ምስቅልቅሌን ነገር ሄጂ ሳወራላቸው እንደ ጓደኛ አይደለም የሚመክሩኝ ልልሽ የፈለጉት፣ ገብቶሻል? Just በቃ for the sake of it አይዞሽ ያልፋል ይሄን እኮ ከ YouTube ላይ ያገኛለሁ፣ like, what you mean አይዞሽ ያልፋል?
I know it,
I know ነው እንደሱ አይደለም። እና የምፈልገውን አይነት support ከነሱ አላገኝም። እና የሆነ time ላይ ዝም ብዬ እያሰብኩ እንዳለ መብራት ጠፍቶ ነበር እንደውም። እና ቆይ ግን እነዚህ ሰዎች ለደስታቸው ብቻ ሲሆን ነው እንደሚጠሩኝ? What if የሆነ ነገር ቢያጋጥመኝስ? ጓደኛ ሲባል እኮ ለመልካምና ለመሳቅ ብቻ አይደለም፣ ለክፉ ዘመንሽም የሚደርስልሽ ሰው ነው አይደለ?
Yeah.
እና እነዚህ ሰዎች ግን እንዴት ነው የሚሆኑት ምናምን ነገር ብዬ ማሰብ ጀመርኩና እንደ አጋጣሚ ነው ከ group ኣችን አንድ ውስጥ የሆነ ልጅ ብቻ somehow የሆነ ነገሩ ተበላሸበት ወይ የሆነ ነገር ብቻ ተፈጠረና everybody was there for him. I'm like, what you mean? እና ምንድን ነው የተፈጠረ ያለ? ከዛ again እሱንም ignore አደረኩት። ከዛ የሆነ ሰዓት ላይ መፈተን ነገር በይው መፈተን ነገር ያዝኩኝ። So እኔ ካልደወልኩ ማንም አይደውልም። ይሄ ነገር ደግሞ ከእነሱን ከማግኘቴም በፊት ሌላ በቃ እንደ በጣም መወዳት ጓደኛ ነበረችና እኔ ካልደወልኩላት አትደውልም፣ እኔ contact ካላርኳት አታረገኝም። እና it's just me ሁልጊዜ እሷን የምፈልገው እንጂ እሷ አትፈልገኝም። So relationship ደግሞ ነው የምፈልገው two way street ነው። So ብቻ ከጓደኝነት የምፈልገው quality አለ። ያንን quality አላገኘሁትም። ከእሷም ጋር አቆምኩኝ። ከዛ በኋላ ነው ከነዚህ ጋር የሆንኩት። ከዛ lastly በቃኝ ብዬ ያልኩበት time ላይም ተፈጠር መሰለሽ። አሁንም still ነጭ ድሃ ነኝ፣ ምንም ነገር የለም። So የሆነ time ላይ እንጦጦ ትዝ ይልሻል፣ የመጀመሪያ የተከፈተ ጊዜ everybody እዛ ነበር። እና እንደ አጋጣሚ ሆኖ አልነገሩኝም ይሄንን፣ ግን እንጦጦ ሄደው ነበር። እና እኔ ደግሞ 4 ኪሎ ሄድኩ ለሆነ ስራ። እና እዛ guys የት ናችሁ ምናምን ብዬ ስደውላቸው እንደ አጋጣሚ "ኦ፣ እንጦጦ ነን፣ ለምን አትመጪም?" ምናምን ነገር አለ። Oh, that's really nice፣ ግን ይቅርታ መምጣት አልችልም አልኳቸው። ምክንያቱም ሩቅ ነው እና ታክሲ ምናምን አለ፣ so አልችልም፣ ግን እታች 4 ኪሎ ነኝ ያሉት ምሳ እንብላ ምናምን ነገር እና ኑ አንድ ላይ እዚህ ና ስላቸው እሺ በቃ ምናምን ተባባልን። እና ከዛ በቃ ጠብቂን መጣን አሉኝ። ከዛ የዛን ጊዜ ካፌ መግባት አልፈልግም፣ ምክንያቱም ከእነሱ ጋር ከተገናኘው ገንዘቡን እዛ ላይ ነው ማዋል የምችለው። ካፌ ከገባው ሌላ ወጪ ነው።
So just እዛው አካባቢ ሆነሽ መጠበቅ
ማብቃቃት። አዎ። ከዛ ምን አደረኩኝ? አሁን እንደውም ፈርሷል፣ የሆነች ቡቲክ ነበረች እና እሷ ላይ ደረጃው ላይ ቁጭ ብዬ ጠበቅኳቸው 2 ሰዓት።
2 ሰዓት ሙሉ?
2 ሰዓት ሙሉ ጠበቅኳቸው። ከዛ በኋላ ግራ ገባኝ። ቆይ ቆይ እስኪ ልደውልላቸው። መልሼ ስደውልላቸው guys ምናችሁ ነው ስል oh no፣ እዚህ እኮ ካፌ ገባን፣ ማነው ምሳ ልንበላ እኮ እዚህ ሆነን ሲል I'm like, what? የዛን ጊዜን አልገባ። የዛን ጊዜ I swear to you ነው የምልሽ ምድር ከሰማይ ግልብብጥ ያለብኝ እና ይሄ ከጓደኛ ጋር ያለኝ relationship በቃ ነገር ያልኩበት የሆነ ነገር ወሽመጤ ብቻ ቁርጥ ያለው የዛን ጊዜ ነው። እና what you trying like, እሺ I understand, like እዛም ግን ጓደኛችሁ እኮ እዚህ ደግሞ አለች፣ 4 ኪሎ አለች እና like የቱ ይበልጥባቸዋል? I know that's fancy እና አዲስ ቦታ ነገር you know Again ይሄን ግን ስናገር ማንም ላይ hate እያረኩ አይደለም።
2 ሰዓት አስጠብቀውሽ
They're sweet sweet የሆኑ ሰዎች፣ የምሬ ነው የምለው። Literally የሆኑ ሰዎች just አለባቸው ችግር እንጂ they're really good. So እና ልክ እንደዛ ተባለ። ከዛ በቃ that was the last time ነው የምልሽ ስልካቸውን ያነሳሁትም የደወልኩትም። በቃ እሺ በቃ ቻው አልኩኝ። ዘጋው ስልኬን። እያነባው ነው ወደ ቤት ሄድኩት። ከዛ እያለቀስኩ ሄድኩኝ። ከዛ ለጓደኛ የደወልኩለትና ይገርምሃል እንደዚህ እኮ ተፈጥሮ እንደዚህ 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 እኮ አሉኝ። እኔ ነኝ ችግር ያለብኝ፣ እኔ ነኝ ያልገባኝ በቃ ምክንያቱም እነሱ it seems like they're clicking፣ እኔ የሆነ ነገር ችግር አለብኝ፣ ምንድን ነው ያጠፋሁት ነገር ሲትያል ምና ነገር ስለው ከዛ እንደውም እሱ ተቆጣኝ። ምን ማለትሽ ነው? እንዴት እንደዚህ ራስሽን ትጠይቂያለሽ? በቃ ሰው ሰው ነው፣ የፈለገውን ነገር ሊያደርግ ይችላል። ይሄ it's out of your control። Control ማድረግ የምችው ነገር ነበር፣ ማድረግ አቃተሽ፣ it's on you። ከዛ እሱ ነው እንደውም በጣም ተቆጣኝ ነገር ና ነገር። ከዛ yeah, you're right ምናምን ነገር አልኩኝ። ከዛ ቤት ገባው። የዛን ጊዜ ምንም በቃ ስልኬም switch off አደረግኩኝ። በእነሱ የተነሳ everybody ነው shut down ያደረጉት። Like ማንንም አላዋራም። 6 ወር ሙሉ ከማንም ጋር contact አልነበርኩም። I swear ነው የምልሽ። 6 ወር ሙሉ በቃ ራሴ ላይ ስሰራ ነበረ። Self development ቪዲዮዎች ማየት ጀመርኩ፣ ማንበብ ጀመርኩኝ። በቃ እንደ Andrew Tate ምናምን ደግሞ ይሄ ልክ ልክሽ የሚነግሩ እንትኖች አሉ፣ motivational speaker ኦች፣ እነሱን መስማት ጀመርኩኝ ምናምና። በቃ enough is enough። መቼም እኔ emotionally የሆነ ሰው ላይ attach ሆኜ እስከ መቼ ነው የምቀጥለው? መቼም በቃ ምክንያቱም አንድ ሰሞን እኮ ዩኒቨርሲቲ ያልቃል፣ ከዚ የራስሽ life ይመጣል እና አባቴ ነው የሚወጠኝ የዛን ጊዜ። No፣ ይሄ ከ financial ም ከምንም በላይ ነው። ይሄ የአእምሮ ጉዳይ ነው። ከዛ በኋላ በቃ ከዛ ዘመን ጀምሮ አልኩሽ ጓደኛዬ የኔ ጓደኛዬ ነው፣ best friend ኤም እሱ ነው።
ከሱ ውጭ ማንም ነገር የለም። ምንም አይነት ነገር ብፈልግ፣ support ብፈልግ he's there for me እና እሱ ነው ማዋራ። ከዛ ውጭ አልፈ እና እሱ ራሱ ይላል no አንዳንድ ጊዜ ከኔ ጋር ሁላ ማታወሪያቸው ነገሮች አሉ። እርግጥ ነው ከ boyfriend ሽ ጋር ማታወሪያቸው ነገሮች፣ ከ girlfriend ሽ ጋር የምታወሪያቸው ነገሮች አሉ። ግን ነው እንደዚህ ባለ everything ለእሱ ነው መጥቼ ማወራው፣ እሱ ነው የሚመክረኝ ምናምን ነገር። እና በቃ እኔ ከአንተ አልለይም እንደዛ ነገር ተባብለን ብቻ በቃ he's my best friend, my BFF, my everything። እና አሁን ላይ no ያስፈልግሻል ላብትኝ አሳምኘኝ ነው የምልሽ። በፍጹም ልታሳምኘኝ አትችይም in any way። ይዲዲያ ነው የዛሬ 60 ዓመት፣ የዛሬ 40 ዓመት ጓደኛ ያስፈልግሻል ብትይኝ እስቲ how? Show me how, tell me how, 'cause like አልገባሽም። የማይሆን ነገር ነው ለእኔ። ይሄን ነገር ግን ስልሽ ኖሬበት ስላወቅኩ ነው። I lived through that pain እና በፍጹም እንዲደገምብኝ አልፈልግም። So አላቅም፣ የሆነ ቦታ ላይ ልክ እንደ እኔ ደግሞ እየተሰቃየች ያለች ሴት አለች። ስለዚህ ያንን ቪዲዮ release አደረግኩት። I'm not saying ጓደኛ ያስፈልጋችሁም እያልኩ አይደለም፣ but it's not necessary, especially ህይወትሽን መለወጥ የምትፈልጊ ከሆነ፣ ለ life ሽ serious ከሆንሽ you don't need friend። እንደውም at this moment ላይ እንደውም ጓደኛ አንዴ ብለሽ አቁሞ pause ላይ ራሱ ማድረግ ያለብሽ time ነው literally ማለት ነው።
I think.